አትቀይርም?
ምን የሆነ ጥሩ ዜና የምነግሪኝ ምናምን ነገር እኮ አስመሰልሽ። በዚህ መርዶ ልነግሪኝ ነው እንደ ሰበሰብሽ?
አንተ አይመለከትም። እሺ፣ ይሄ የኔ life ነው።
መጀመሪያም ሰው የሚነግርሽን ብትሰሚ ኖሮ እንደዚህ አትሆኝም ነበር።
ማለት አልገባኝም።
እንዴት ይገባሽ? አንቺ ይኸውልሽ፣ ይሄ ቢገባሽ የትና የት የትና የት ትደርሺ ነበር።
በእናታችሁ ሁለታችሁ ውጡልኝ።
ሶሲ፣ እስኪ አፍሽን ዘግተሽ ቁጭ በይ።
ኪራንም እየጮክብኝ እኮ ነው።
እና ምን እንዳደረገልሽ ፈልገሽ ነበር?
እኔ እኮ ግርም የሚለኝ የሰው ልጅ እንዴት ነው እንደዚህ ባለበደላላ የሚሆነው? በእናትህ ለነገሩ አንቺን መልኬን፣ ጸባይን፣ ባህሪ ይዘሽ መቼም አታገቢም መቼም።
አንተ ዝም በል እሺ። እኔ ለልጄ ብዬ ነው።
ወይ ከአንቺ ለሚወደደው ልጅ ግን አዘንኩለት።
አንቺ አፍሽን ዝጊ። ኪራዬ ቆይ ማሚ ትደውል ወይ ለምን ያንተ ቤተሰቦች ጋር እንደውል?
አይ፣ መጀመሪያ እዛው ለራስሽ ቤተሰብ ንገሪ።
ኪራዬ ደግሞ እንደዛ አይባልም። አሁን እኮ ቤተሰቦቼ ቤተሰቦቼ ናቸው።
ይኸውልሽ እኛ አንቺን ቤተሰብ መች ጠላን? እኛ እኮ የጠላነው አንቺን እኮ። ይኸውልሽ እንደውም አንድ ነገር ልንገርሽ፣ እናቴ የመረቀችኝ ምርቃት ከአንቺ ጋር እንደው ባለማገናኘቷ የጸደቀው።
ውይ፣ በእናትህ አፍህን ዝጋ።
ጽናት፣ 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 ጽናት።
ኪራ፣ ኪራ እንዳታምናት እሺ? አውቃለሁ ልጁ ያንተ ልጅ አይደለም።
ያው እንግዲህ ጽናት ታግታለች። በቃ የሆነ የሆነ ነገር አስነክቷት ይዟት ነው የሄደው። ያው ስትነቃ ራሷን ያየችው አንድ class ውስጥ ፍራሽ ላይ ተኝታ እንደዛ አይነት ነገር ነው። ያው ብር ተከፍሎለታል 50,000 ለሰውየው እዛ እንዲያቆያት ማለት ነው። እና ብዙ ስታስብ ነበር ጽናት ማን ሊሆን ይችላል ናሆም ነው አይደለም ስትል ነበር። ያው ወይ ቤቲ ወይ ደግሞ ሶሲ ናት፣ ከሁለቱ አንዱ ነው እንደዚህ የሚያደርገው እና በእገታ ውስጥ ትገኛለች። ብቻ በዚህ ነገር ኪራ በጣም ተቆጥቷል፣ በጣም ተናደዋል። ጽናት ከቤት ወጥታ ስታመሽ በጣም የሌለ ነው ያበደው። በቃ የሌለ የሌለ በቃ እብድ ነው ያለው። እንግዲህ ኪራና ቤታ ሲጨቃጨቁ ነበር። ያው በጽናት ጉዳይ ጽናትን ላመጣት ነው ብሎ ነበር። ነገር ግን ያው ቤቲ በመልካም አላየችውም። በጣም ዝቅ አድርጋ ስታወራት ነበር። እኔን እዚህ አስቀምጠኸኝ አንተ ሰራተኛ ይዘህ ልትመጣ ነው ምናምን በቃ የሌለ ብድን ያለችው አስነቅለዋለች። ኪራንም እሷ ቀላል ሰው አይደለችም። ያው ኪራም ቁርጡን ነግሯታል እንዲቆርጥላት። ያው የኔና የአንቺ ፍቅር ካበቃ ቆይቷል። እስካሁን ድረስ የታገስኩሽ፣ ጸጥ ያልኩሽ፣ እንድትቀርቢኝ ያደረግኩሽ ያው ስሜትሽ እንዳይጎዳ ልብሽ እንዳይሰበር በሚለው ነው። ነገር ግን አሁን ይበቃናል። ድጋሜ ስመለስ ወደዚህ ቤት ላይሽ አልፈልግም፣ ቤቱን ለቀሽ ውጪ ይላታል። ነገር ግን እሷም በጣም በቁጣ እየተናገረች ይህን ቀን ነበር እየጠበቅኩት ስትል ነበር። ያው በመጨረሻም አንድ ቀን ግን መጥተህ እግሬ ስር ወድቀህ ይቅርታ አድርጊልኝ ብለህ ትለምነኛለህ ብላው ተመልሳ ወጥታለች ማለት ነው። እንግዲህ ያው ሶሲ ፊት ለፊቷ መታለች ማለት ነው። ጽናት ጋር እሷ ናት ያሳገተቻትና ግልጽ አድርጋ ነግራታለች። ያው ያረገዘችው ከኪራ እንዳልሆነ እናም የምትወልደው ልጅ አባት እንደሚያስፈልገው single mom መሆን እንደማትፈልግ ግልጽ አድርጋ ትነግራታለች። ያው ጽናትም የዋዛ አይደለችም፣ ብዳለች የሌለ ኪራ ባልሰራው ጥፋት አይወቀስም። ስለዚህ ምንም አታመጪም፣ ሁሉንም ነገር እነግረዋለሁ፣ ዘረግፈዋለሁ። ያው ስለምፈሪኝ ነው እዚህ ያሳሰርሽኝ፣ ትቀብሪኛለሽ እንጂ እዚህ አፈር ውስጥ መቼም እኔ ጸጥ አልልም፣ እናገራለሁ ብላታለች። ያው ሶሲም በጣም ተናዳ ተቆጥታ ያው እንግዲህ ልጁ በጣም ተመችተሽዋል፣ እናም ሊጫወትብሽ ነው፣ ምንም ልረዳሽ አልችልም ትላታለች። ያው ጽናት በጣም ስታለቅስ ነበር። ብቻ በጣም ታሳዝናለች። ያው እንግዲህ በጣም ተጨንቀው ነው አዳሩን ያደሩት ኪራ እና ምሩ በጣም over ነው የተጨነቁት። ኪራ እንደውም ኮሪደር ውስጥ ቁጭ ብሎ ጥግ ላይ ቁጭ ብሎ ሲጠብቃት ነው ያደረው። ምሩ ስትጸልይ ነበር። በጣም ተጨንቀው ነበር እና ጠዋት ላይ ያው ቤቲ ደውሎ ጠራት እና ልክ ኪራ ሲገባ ሲያያት ሄዶ አንቋት ጽናትን የት ነው ያረግሽው ሲላት ነበር። ያው ስለ ጽናት እሷ ምንም የምታውቀው ነገር የለም እና ባላወቀችው ጉዳይ ነው መጥቶ ዘሎ ያነቃት ማለት ነው። Guys ኦች የምር የምር ቤቲ በጣም ነው የተመቸችኝ። ቤታ እንደ ዛሬ ተመችታኝ አታውቅም። ከምር በቃ advantage ኡን መጥቶ ኪራ አንቺ ነሽ ጽናትን ያገትሽው ብሎ ሲደፈድፍባት ነበር እና ሶሲ ደግሞ ስትስቅባት ነበር ሲያንቃት ማለት ነው። እና advantage taker ናት፣ በጣም advantage taker ናት። የምር ነው የተመቸችኝ እና advantage አርጋ መጠቀሟን ተመችቶኛል። እሷን በሰላም እንድለቅልህ ከፈለግ የግዴታ እኔን ማግባት አለብህ ስትለው ነበር እና ሲጮህባት ሁላ አትጮህብኝ፣ ምንድን ነው የምትጮህብኝ ሳቡርዛ ምናምን ስትለው ነበር። የሌለ ነው የተመቸችኝ። በቃ የምር የምር ተመችታኛለች። ያው እንግዲህ ጽናት ሽንት ቤት ብላ ሽንት ቤት አድርሰኝ ምናምን ነገር ብላ ከታገተችበት ቦታ አምልጣለች። በስተመጨረሻ አምልጣለች እና ቦታ ሁላ አላወቀችውም ያለችበትን ቦታ ያው ስትንደፋደፍ ነበር። እንደምንም ብላ ወደ ቤት ደርሳለች። ያው ሀሳቧን አክሽፋባታለች ማለት ነው። ሶሲ ሀሳቧ ለእናቷ አሳውቃ ኪራ ለሶሲ እናት ያሳውቅና ከዛም በኋላ ያው ቃል ሊገባቡ ሊጋቡ እንደዛ አይነት ነገር ሀሳቧ ነገር ግን ጽናት ደርሳባቸዋለች። ነገሮችን ሁሉ አፈንድታለች። ሶሲ እያረገዘችው ልጅ የኪራ እንዳልሆነ ለኪራ ፊት ለፊት ነግረዋለች። ውሸቷን ነው እያጭበረበረች ነው ብላ ፊት ለፊት ነግረዋለች።